435 ክፍል 17 የፊቅህ ደርሳችን። በዛሬው ደርሳችን የምናየው ስጁደ ሰህው እንደዚሁ ስጁደ ቲላዋና ስጁደ ሹክርን በተመለከተ ያሉ አሕካሞችን ነው የምናየው። باب سجود السهو والتلاوة والشكر። እነዚህ ሶስቱን ነጥቦችን በተመለከተ አፈጻጸማቸውን እንደዚሁ ከእነሱ ጋር ተያያዥ የሆኑ አሕካሞችን እናያለን። ስጁድ ሰህው ብሎ ማለት ሶላት ውስጥ በመዘንጋት፣ በመርሳት፣ ጨምሮ ወይም ደግሞ አጉድሎ በመስገድ ምክንያት የሚደረጉ ሁለት ስጁዶች ናቸው። ስጁድ ቲላዋ ማለት ደግሞ ቁርአን በምናነብበት ጊዜ የሚደረግ የስጁድ አይነት ነው። የተወሰኑ ስጁድ የሚደረግባቸው አያዎች፣ ሱራዎች አሉ። ስጁድ ሹክር ብሎ ማለት ደግሞ አላህን ስብሓነሁ ወተዓላ የማመስገን ስጁድ ማለት ነው። አደጋ አላህ ሲከላከልልን ወይም ደግሞ የሚያስደስተን ነገር ሲያደርግልን የሚደረግ የስጁድ አይነት ነው። እነዚህ ሶስቱ በአንድ ርዕስ ተሰብስበው አንድ ላይ ይዳሰሳሉ። የሐዲስ ክታቦች ላይም ለምሳሌ ብሉገል መራም ላይ በዚሁ መልኩ ሶስቱን አንድ ላይ ባብ አስቀምጠውላቸው ዳሰዋቸዋል። ስጁድ ሰህው ዋጅብ ነው፣ ግዴታ ነው። ስጁድ ቲላዋና ስጁድ ሹክር ግን ሱና ነው። وهو مشروع إذا زاد الإنسان في صلاة ركوعا أو سجودا أو قياما أو قعودا سهوا። ስጁድ ሰህው ሶላት ውስጥ በመዘንጋት በመርሳት ምክንያት ሶላት ላይ ክፍተት የተፈጠረ እንደሆነ ይፈቀዳል። إذا زاد الإنسان في صلاة የሰው ልጅ ሶላት በሚሰግድበት ጊዜ ከጨመረ፣ ركوعا በመርሳት ሩኩዕ ከጨመረ፣ أو سجودا ወይም ስጁድ ከጨመረ፣ أو قياما ወይም ደግሞ በተጨማሪ ከቆመ፣ أو قعودا ወይም ደግሞ መቀመጫ የሌለበት ጊዜና ቦታ ላይ በመርሳት የተቀመጠ እንደሆነ ስጁድ ሰህው ማድረግ ይጠበቅበታል። أو نقص شيئا ወይም ደግሞ ያጎደለ እንደሆነ من المذكورات أركان الصلاة ተብለው ከተዘረዘሩት ውስጥ አንዱን የተው እንደሆነ أتى به ይህን የተወውን ነገር ያደርገውና ተመልሶ ያደርገውና سجد للسهو በመርሳቱ ምክንያት ለፈጠረው ክፍተት ስጁድ ያደርጋል። أو ترك واجبا من واجباتها سهوا እንደዚሁ ሶላት ላይ ግዴታ ከሆኑ واجبات الصلاة ተብለው ከተዘረዘሩት ነጥቦች መሃል አንዱን የተው እንደሆነም በመርሳት የተው እንደሆነ ስጁድ ሰህው ያደርጋል። أو شك في زيادة እንደዚሁ ሶላቴ ላይ ጨመርኩኝ እንዴ أو نقصان ወይስ ደግሞ አጎደልኩኝ እንዴ ብሎም የተጠራጠር እንደሆነና እርግጠኛ መሆንም ካልቻለ አሁንም ስጁድ ሰህው ማድረግ ይጠበቅበታል ይላሉ። إذن ስጁድ ሰህው የሚደረገው ሶላት ላይ ያሌለን ነገር የጨመረን እንደሆነ ወይም ደግሞ ሶላት ላይ ያጎደለን እንደሆነ ወይም ደግሞ ጥርጣሬ ያደረበን እንደሆነ ውስጣችን ላይ ነው። በእነዚህ በሶስቱም ሓሎች ላይ ስጁድ ሰህው መሽሩዕ ነው፣ መደረግ ይገባል። ዘን ሶላት እየተሰገደ ሳለ ቁጭ ማለት የሚጠበቅበት ቦታ ላይ ተነስቶ የቆመ እንደሆነ፣ በዛው የቀጠለ ረስቶ በዛው የቀጠለ እንደሆነ፣ እንደዚሁ መቆም የሚገባው ቦታ ላይም የተቀመጠና ቁጭ ብሎ የሚባልን ዱዓ ወይም ዝክር ያደረገ እንደሆነ ስጁድ ሰህው ይጠበቅበታል መጨረሻ ላይ። እንደዚሁ አራት ረካ መስገድ ሲገባው አምስት ያደረገ ሰው፣ ሶስት መስገድ ሲገባው ሁለት ያደረገ ሰው ስጁድ ሰህው ይጠበቅበታል። ወከዛሊክ ሩክንን የተወሰ የሶላት መሰረት የሚባሉ ነጥቦችን የተወሰው የተወውን ነገር ያስታወሰው ወደሚቀጥለው ከተሸጋገረ በኋላ ከሆነ ያለፈውን ረካ እንደ ዜሮ በመቁጠር እኔ ስህተት ክፍተት የተፈጠረበትን ረካ በመተው ቀጥሎ ያለውን ረካ በሱ ፋንታ እናደርገዋለን። ለምሳሌ ዙህር እየተሰገደ ሳለ የመጀመሪያው ረካ ላይ ሳያደርጉ ወደ ስጁድ ቢወረድ ሩኩዕ ለማድረግን ያስታወሱትም ሙሉ በሙሉ ስጁድ ላይ ከገቡ ግንባርን መሬት ላይ ከደፉ በኋላ ከሆነ ያስታወሱት ተነስቶ ቀጥ ብሎ ድጋሚ ፋቲሓን በመቅራት እንደ አዲስ ራሱን የቻለ ሙሉ ረካ ማምጣት ይጠበቅብናል። እንደዚሁ አንድ ስጁድ ብቻ አድርጎ ተነስቶ የቆመ ሰው ተነስቶ ከቆመ በኋላ ቀጥ ብሎ ከቆመ በኋላ ያስታወስ እንደሆነ ይሄኛውን ረካ ሙሉ በሙሉ ከቁጥር ውጭ ይደረግና ራሱን የቻለ አንድ ረካ ይሰገዳል። ሶስተኛው ረካ ላይ ከሆኑ ክፍተት የተፈጠረው በሶስተኛው ረካ ከሆነ ተነስተው ሶስተኛውን ረካ ሙሉ በሙሉ ይደግሙታል። ተነስተው የቆሙበትን አራተኛ ይባላል። ክፍተቱን ያስታወሱት ሙሉ በሙሉ ወደ ሌላኛው ሩክን ሳይሸጋገሩ በፊት ከሆነ ተመልሶ ያን ነገር ማስተካከል ይቻላል። ለምሳሌ አንድ ስጁድ ብቻ አድርጎ እንደተነሳን ያወቅነው ሙሉ በሙሉ ሳንቆም ከሆነ መነሳት የጀመረን ካስታወስን ተመልሰን ስጁድ እናደርጋለን። ይህኔ ምንም አይጠበቅም። እንደዚሁ ሩኩዕ ሳያደርጉ ወደ ስጁድ ሊወርዱ ሲሉ ሙሉ በሙሉ ሳይወርዱ ቢያስታውሱ ተመልሶ ሩኩዕ ይደረግና ወደ ስጁድ ይካሄዳል። ይህኔ ምንም አይኖርበትም። ላኪን ሙሉ በሙሉ ወደ ቀጣዩ ሩክን ከተሸጋገሩ በኋላ ከሆነ ያስታወሱት ራሱን የቻለ አንድ ረካ ይሰገዳል። እንደዚሁ ዋጅብንም የተወሰው በመርሳት ከሆነ ዋጅብ የተወው መጨረሻ ላይ ሁለት ስጁድ ተደርጎ ሙሉ ይሆናል። ለምሳሌ የመጀመሪያው ተሕያቱ ዋጅብ ነው ብለናል፣ አተሕያቱን ማንበብ። እንደዚሁ ለአተሕያቱ ቁጭ ማለትም ዋጅብ ነው ብለናል። አንድ ሰው ለአተሕያቱ ቁጭ ብሎ አተሕያቱን ሳይነሳ ሳያነብ ቢነሳ ዋጅብ ትቷል። እንደዚሁ ሙሉ በሙሉ ቁጭ ሳይል አተሕያቱ ሳይቀመጥ ቢነሳ ዋጅብ ትቷል። መሰል የሆኑ ግዴታ የሚባሉ ነገሮችን በመርሳት የተወሰው ከዛ ነገር ሙሉ በሙሉ ሳይወጣና ወደ ሌላኛው ሳይሸጋገር ከሆነ ያስታወሰው ተመልሶ ያን ነገር ማድረግ ይኖርበታል። ከዛ ሙሉ በሙሉ ከወጣና ወደ ሌላኛው ግዴታ ወይም ሩክን ከተሸጋገረ በኋላ ከሆነ ግን በሰላቱ ይቀጥልና መጨረሻ ላይ ሁለት ስጁድ ይደረጋል። ለምሳሌ የመጀመሪያውን ተሕያቱ ረስቶ ተነስቶ ቀጥ ብሎ ከቆመ በኋላ ቢያስታውስ በዛው ይቀጥላል፣ መጨረሻ ስጁድ ያደርጋል። ላክን እየተነሳ ሳለ ቢያስታውስ ቀጥ ብሎ እስካልቆመ ድረስ ተመልሶ ቁጭ ብሎ አተሕያቱን ያነባል፣ አተሕያቱ ይቀራል ማለት ነው። أو شك في زيادة أو نقصان፣ እንደዚሁ ጨምሬያለሁኝ አጉድያለሁ ወይም ጨምሬያለሁኝ ብሎ ከተጠራጠረ ስጁድ ማድረግ ይኖርበታል። መጠራጠሩን በተመለከተ አስሉን ነው መያዝ ያለበት። ሶስት ነው አራት የሰገድኩት ብሎ ከተጠራጠረ አንድ ሰው ሶስት መስገዱን እርግጠኛ ነው። አራተኛው ላይ ነው የተጠራጠረው። ሶስት ነው የሰገድኩት ብሎ ጥርጣሬውን በመተው አራተኛ መስገድ ካለበት ወደ አራተኛው ይሄዳል። ሶስት ብቻም ከሆነ በሶስት ያበቃል። እንደዚሁ ጥርጣሬው ተመሳሳይ ከሆነ አሁንም ዝቅተኛውን ቁጥር ይጠቀማል። ምንም ማመዘን አልቻለም። ሶስት ነው አራት ነው ብሎ ውስጡ ላይ ያለው ግምት ተመሳሳይ ሆነ። እንደው አራት ነው ብሎ እንኳ ትንሽ አራት ለመሆኑ አራት ነው የምለው ግምቱ ያመዘነ ካልሆነ፣ ሚዛን የደፋ ካልሆነ ይኔ ዝቅተኛውን ቁጥር ይዛል፣ ሶስት ነው የምለውን ይዛል። እነሆ ይህን በተመለከተ ስጁድ ሰህውን በተመለከተ ከነቢዩ ሰለላሁ ዐለይሂ ወሰለም የተገኙ ሐዲሶች አሉ። وقد ثبت أنه صلى الله عليه وسلم قام عن التشهد الأول فسجد። ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያውን አተሕያቱ ረስተውና ዘንግተው ተነስተው ቆመው ከዛ በኋላ መጨረሻ ላይ ሁለት ስጁድ ማድረጋቸው ተዘግቧል፣ ቡኻሪና ሙስሊም በዘገቡት ሐዲስ። እንደዚሁ وسلم من ركعتين من الظهر أو العصر፣ ዙህር ወይም ዐስር ሰላት እየሰገዱ ሁለት ረካ ብቻ ሰላም አሰግደው ማሰላመታቸው፣ እናም ثم ذكروه ከዛም ሰሓቦች ሲያስታውሱት فتمم የተቀሩ ሁለት ረካ ሰላቶችን አሟልተው وسجد للسهو ለሳህው ስጁድ ማድረጋቸው ተዘግቧል። وصلى الظهر خمسا ነቢ ሰለላሁ ዐለይሂ ወሰለም ዙህርን አምስት ረካ አድርገው ሰግደዋል። فقيل له أزيدت الصلاة ሰላት ተጨምሮ ነው እንዴ አራት ረካ የነበረው አምስት ይደረግ የሚል መመሪያ መጥቶ ነው እንዴ ተብለው ሲጠየቁ فقال وما ذاك ምን ነው ለምን እንደዚህ የጠየቃችሁኝ አሉና قالوا አሏቸው صليت خمسا አምስት እኮ ነው የሰገድከው ተብሎ ተነገራቸው። فسجد سجدتين بعدما سلم ካሰላመቱ በኋላ ስጁደ ሰህው አደረጉና ሰላታቸው ተስተካከለ ማለት ነው። متفق عليه ቡኻሪና ሙስሊም ዘግበውታል። إذن በእነዚህ ሐዲሶች ሰሒህ በሆኑ ሐዲሶች እንዳየነው ነቢዩ ሰለላሁ ዐለይሂ ወሰለም ረስቶ ሶላት ላይ የጨመረ ሰው የቀነሰ ሰው ምን ማድረግ እንዳለበት በተግባር አሳይተዋል። ሰው ሆኖ የማይረሳ የለም።
በተቻለን ያክል ሶላት ውስጥ ሀሳብን መሰብሰብ ግዴታ ነው። ሀሳቦች ሊበታተኑ ይችላሉ። ጂሃድ ማድረግ መታገል፣ እንደዚሁ ጎንበስ ቀና ብቻ ብሎ መውጣት አይደለም። ሶላት ውስጥ ነፍስን ለመሰብሰብ ሀሳብን ወደ ሶላት ለማድረግ ጥረት ማድረግ ይጠበቅብናል። ነፍስያችን በቀላሉ ይህን ላትለምደው ትችላለች። ላኪን ማለማመድ ነው። የሰው ልጅ ነፍስ ያለማመዷትን ያስለመዷትን ትለምዳለች፣ እንደ ህፃን ናት። በእነዚህ ሐዲሶች እንዳየነው ነቢ ሰለላሁ ዐለይሂ ወሰለም አጉድለው ሰግደው ሰሓቦች ነግረዋቸው መጨረሻ ላይ ሰጅደተ ሰህው አድርገዋል። ሌላ ጊዜ ደግሞ ጨምረው ሰግደው እንደዚሁ ካሰላመቱ በኋላ ስጁደ ሰህው ወርደዋል። ወቃለ እንደዚሁ ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ ኢዛ ሸከ አሐዱኩም ፊ ሰላቲሂ አንዳችሁ ሰላት ውስጥ የተጠራጠረ እንደሆነ ፈለም የድሪ ከም ሰላ ስንት እንደሰገደ ካላወቀ አሰላተን አም አርበዓ አራት ነው ሶስት ነው የሰገድኩት ብሎ ከሸከከ ፈልየጥረሕ ሸከ ሸኩን ጥርጣሬውን ዞር ያድርገው። ወልየብኒ ዐላ መስተይቀነ እርግጠኛ የሆነበትን ይዞ ይጓዝ። ثم يسجد سجدتين ከዛም ሁለት ስጁዶችን ይውረድ قبل أن يسلم ከማሰላመቱ በፊት። فإن كان صلى خمسا እነሆ አምስት ከሆነ የሰገደው شفعن له صلاته እነዚህ መጨረሻ ላይ የሚያደርጋቸው ሁለት ስጁዶች የሰገደውን ሰላት ከነጠላ ወደ ጥንድ ያዞሩለታል። አምስት ከሆነ የሰገደው መጨረሻ ላይ ሁለት ስጁድ ማድረጉ ሸፍዕ እንዲሆን ጥንድ እንዲሆን ያደርጉታል። وإن كان صلى تماما ሙሉ ከሆነ የሰገደው ሰላቱ ላይ ምንም ክፍተት ካሌለ كانتا ترغيما للشيطان ሸይጣንን ማዋረጃ ማናደጃ ይሆናል። ሸይጣን ነው መጥቶ የጎተጎተው ሰላቱን ያስረሳው። ነቢ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ እንደተናገሩት አዛን ሲል ሸይጣን በጣም ርቆ ይሄዳል። ከዛም ተመልሶ ይመጣል። እቃም ሲባል እንደዚሁ ተመልሶ ይሸሻል፣ ይሄዳል። ከዛም እቃሙ እንዳለቀ መጥቶ ሰዎችን ይወሰውሳል። ሐታ ላ የድሪ አሐዱኩም ከም ሰላ ስንት እንደሰገዳችሁ ማወቅ ሁሉ እስኪያቅታችሁ ድረስ ሸይጣን መጥቶ اذكر هذا اذكر هذا ይሄን አስታውስ ይሄን አስታውስ ያለ ይወሰውሳል ብለዋል። ኢዘን ሸይጣን ይሄን ጉትጎታ ይሄን ውስወሳ አምጥቶ ሰላትን ሊያበላሽ ጥረት ያደርግ ነበርና ምንም ሰላት ለማበላሸት ጥረት ቢያደርግ በተጨማሪ እኛ ወደ አላህ እንቀርባለን። እሱ ስጁድ አድርግ ተብሎ ነበር እምቢ ብሏል። እኛ ምንም ስህተት ብንፈጽም የስህተታችን ማካካሻ ከሚሆኑ ነገሮች አንዱ ስጁድ ነው። እነሆ ስጁድ እናደርጋለን እና ስጁድ ሲደረግ ሸይጣን ይዋረዳል፣ ይናደዳል። رواه أحمد ومسلم ኢማም አሕመድና ኢማም ሙስሊም ዘግበውታል። በዚህ ሐዲስም መሰረት ሶላት ውስጥ ከተሳሳተን ሶስት ነው አራት ነው የሰገድነው ካለን ሸኩን ዞር ያደርገው ብሏሉ ነቢ ሰለላሁ ዐለይሂ ወሰለም። ሸኩ ጥርጣሬው አራት መሆኑ ላይ ነው። ሶስት መሆኑ ግን እርግጠኛ ነን። እነሆ ሶስት ነው የሰገድኩት ብለን አራተኛ ረካ እንጨምር ማለት ነው። መጨረሻ ላይ ስጁድ ሰህው ያደርግ። በሚያደርግበት ጊዜ ከሁለት አንዱን ጥቅም ያገኛል። አንደኛው ነጠላ ቁጥር ከሆነ የሰገደው ጥንድ ይሆንለታል። እንደዚሁ ደግሞ ሸይጣን እንዲናደድና የባሰ እንዲዋረድ እንዲበሳጭ ያደርገዋል። قال الشيخ وله أن يسجد قبل السلام أو بعده። ስጁድ ሰህውን በተመለከተ ከፈለገ ከማሰላመቱ በፊት ከፈለገ ደግሞ ካሰላመተ በኋላ ማድረግ ይችላል ይላል። የሚሰግደው ሰው ስጁድ ሰህው ለማድረግ ከተገደደ ከፈለገ ከማሰላመት በፊት ማድረግ ይቻላል፣ ከፈለገ ደግሞ ካሰላመተ በኋላ ማድረግ ይችላል ይላሉ። ይህ በዑለሞች መሀል ኺላፍ አለበት። ዑለሞች የተወሰኑት ስጁድ ባዕዲ የሚባል ነገር የለም፣ ያኔ ካሰላመቱ በኋላ ስጁድ አይደረግም፣ ምንጊዜም ስጁድ ሰህው ከማሰላመት በፊት ነው ይላሉ። ሌሎች ደግሞ ስጁድ ቀብሊ የሚባል ነገር የለም፣ ያኔ ከማሰላመት በፊት ስጁድ አይደረግም፣ ምንጊዜም ስጁድ የሚደረገው ከማሰላመት በኋላ ነው ይላሉ። ሌሎች ደግሞ እዚህ ሼክ ሳዕዲም እንደጠቀሱት ስጁዱን እንደፈለገው ሰጋጁ እንደፈለገ ማድረግ ይችላል፣ ከፈለገ ከፊት ከፈለገ ከኋላ ማድረግ ይችላል ይላሉ። ሌሎች ደግሞ ሰላቱ ላይ ጉድለት እንደተፈጠረ ከሆነ በን ያለው ሰላት ላይ ጉድለት ፈጥሮ ከነበረ ከማሰላመቱ በፊት፣ ሰላት ላይ ጨምሮ ከነበረ ደግሞ ከማሰላመቱ በኋላ ይሁን ይላሉ። ሐዲስ ላይ እንደጠቀስነው ሁለቱም ከነቢ ሰለላሁ ዐለይሂ ወሰለም ተገኝቷል በሰሒህ ሐዲስ። ከማሰላመታቸው በፊትም ስጁድ አድርገዋል ስጁድ ሰህውን፣ ከማሰላመታቸው በኋላም ስጁድ ሰህው አድርገዋል። ስለዚህ ሁለቱንም ሐዲሶችን ማስማማት ይቻላል።
ጨምሬያለሁ ሶላቴ ላይ ብሎ ከሆነ የተጠራጠረው ካሰላመተ በኋላ ያደርግ። ሶላቴ ላይ ጉድለት ተፈጥሮብኛል ብሎ ከሆነ የሸከከው ከማሰላመቱ በፊት ያደርግ። ካሰላመቱ በኋላ ከሆነ ስጁድ ሰህው የተደረገው ከስጁድ ሰህው በኋላ አተሕያቱ ይባላል አይባልም፣ አተሕያቱ ተሸሁድ ያስፈልጋል አያስፈልግም የሚል በዑለሞች መሃል ኺላፍ አለ። ራጂሑ አተሕያቱ ወይም ተሸሁድ አያስፈልግም። ስጁድ ሰህውን ያደረግነው ከማሰላመት በፊትም ይሁን ከማሰላመት በኋላ ከስጁድ ሰህው በኋላ አተሕያቱ ድጋሜ አያስፈልግም። ويسن سجود التلاوة። እነሆ በዚህ መልኩ የሰጅደተ ሰህውን አሕካም ህግጋቱን አይተናል። ስጁድ ሰህው የሚደረገው ፈርድ ላይ የሚሆን ከፈርድ ውጭ ያሉ ሱና ሰላቶች የሚሆን ብቻችንም እንስገድ ኢማምም ሆነ የምናሰግድ ሰላት ላይ ከላይ የተጠቀሱ ችግሮች ከተከሰቱ ስጁድ ሰህው ያስፈልጋል፣ ዋጅብ ነው፣ ግዴታ ነው። ويسن سجود التلاوة እንደዚሁ ስጁድ ቲላዋም ሱና ነው። للقارئ ቁርአን ለሚቀራ ሰው፣ والمستمع ቁርአንን ሆን ብሎ ለሚያደምጥ ሰው፣ في الصلاة ሶላት ውስጥ የሚሆን وخارجها ከሶላት ውጭም ቢሆን ስጁድ ሰህው ማድረግ ይወደዳል፣ ይመረጣል። ይህ የሚሆነው ቁርአን በተቀራ ቁጥር አይደለም። የስጁድ ራሳቸውን የቻሉ የተገደቡ የስጁድ ሱራዎች አሉ። ሱረቱ አዕራፍ ላይ፣ ሱረቱ ራዕድ ላይ፣ እንደዚሁ ወደ ታች ስንወርድ ሱረቱል ኢንሺቃቅ ላይ፣ وكذلك ሱረት አለቅ ላይ፣ ሌሎችም ወደ 15 የቁርአን ሱራዎች ውስጥ ሰጅዳ አለ። እነዚህን ካነበበን ቁርአን እየቀራ እነዚህን ካነበበን ስጁድ አትላዋ ማድረግ ሱና ነው። ይህ የሚሆነው ሰላት ውስጥም ከሰላት ውጪም ነው። በቀኑ ክፍለ ጊዜ የሚሰገዱ ሰላቶች ላይ በጀማ ሲሰገድ ባይደረግ ይመረጣል፣ ማእሙሞችን ግራ ያጋባል ይላሉ። ማድረግ ካስፈለገም ማድረግ ከፈለገም ኢማሙ ቀደም ብሎ በዛሬው ሰላታችን ከፋቲሓ በኋላ ስጁድ ያለበትን ሱራ ስለምቀራ ስጁድ እናደርጋለን ብሎ ያስታውስ ይላሉ። በቀኑ ሰላት ከሆነ ድምፅ ጮክ የማይባልበት ከሆነ ማለት ነው። ላክን ድምፅ ጮክ የሚባልበት ላይ ኢማሙ የስጁድ አያ ቀርቶ ስጁድ ሲወርድ አብረው መውረድ ይጠበቅባቸዋል። ስጁድ ላይ ምንድን ነው የሚባለው የሚለውን በተመለከተ سبحان ربي الأعلى፣ سبحان ربي الأعلى ሌላ ጊዜ ስጁድ ላይ የምንላቸውን ማለት ይቻላል። በተጨማሪ سجد وجهي للذي خلقه وصوره وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين ማለት ይቻላል። ሌሎችም አዝካሮች አሉ። እነዚህን መጠቀም ይቻላል። ስጁድ አትላዋን በተመለከተ ሶላት ውስጥ ሆኖ ስጁድ ቲላዋ ማድረግ እንደሚቻል ሐዲስ ላይ ተዘግበዋል። አብደላህ ብን መስዑድ ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም والنجم إذا هوى ቀርተው ስጁድ አደረጉ። አቡ ሁረይራ መግሪብ ሰላት ላይ إذا السماء انشقت ቀሩና ስጁድ ወረዱ። ከእሳቸው ጋር አብረው የነበሩ ሰዎች ምንድን ነው ይሄ ብለው ሲጠይቋቸው سجدت بها خلف أبي القاسم صلى الله عليه وسلم ከአቡልቃስም ወይም ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በስተኋላ ሆኜ ይህችን ሱራ ቀርቶ ስጁድ ሲያደርጉ አይቻለሁና فما أزال أسجد فيها حتى ألقاه ሞቼ ከነቢ ጋር ሰለላሁ ዐለይሂ ወሰለም እስከገናኛቸው ድረስ ይህችን ሱራ በቀራው ቁጥር ስጁድ አቲላዋ መውረድ አላቆምም ብለዋል። እንደዚሁ ነቢ ሰለላሁ ዐለይሂ ወሰለም ሱረቱን ነጅምን ቀርተው ስጁድ እንዳደረጉና ከእሳቸው ጋር የነበሩ ሰዎችም ስጁድ እንዳደረጉ ተዘግቧል። ስጁድ ትላዋ ራሱን የቻለ ፈድል አለው፣ ትሩፋት አለው። ሌሎች ስጁዶች ሁሉ አጅር እንዳላቸው ሁሉ እነሆ ሐዲስ ላይ እንደተዘገበው إذا قرأ ابن آدم السجدة فسجد የሰው ልጅ ሰጅዳ ያለበትን ቁርአን አያ ቀርቶ ስጁድ ሲያደርግ اعتزل الشيطان يبكي ሸይጣን እያለቀሰ ከቦታው ዞር ይላል። يقول يا ويلاه أمر بالسجود فسجد فله الجنة ወይኔ ጉዴ ፈላ፣ የሰው ልጅ ስጁድ አድርግ ተብሎ ታዘዘ፣ ስጁድም አደረገ፣ ለሱ ጀነት አለለት። وأمرت بالسجود فعصيت فلي النار እኔ ደግሞ ስጁድ አድርግ ተብዬ ታዘዝኩኝ እምቢ አልኩኝ፣ ለእኔ እሳት አለልኝ ብሎ እያለቀሰ ከቦታው ዞር ይላል። እነሆ ስጁድን በተመለከተ የሚቀራውም ሰው ስጁድ ማድረግ ይኖርበታል። የሚቀራውን ሰው ቁጭ ብሎ የሚያደምጥ ሰው ካጠገቡ የሚያደምጥ ሰውም ስጁድ ቲላዋ ማድረግ ይኖርበታል። ይህ ሰላት ውስጥም ከሰላት ውጪም ይወደዳል። ስጁድ ቲላዋን በተመለከተ ጡሃራ ሸርጥ አይደለም። ስጁድ ቲላዋ ሰላት ውስጥ ከሆነ نعم፣ እኔ ልክ ሰላት ላይ ባለንበት ሁኔታ ስጁድ እናደርጋለን። ከሶላት ውጭ ግን ከሆነ ለስጁድ ቲላዋ ወደ ቂብላ መዞር፣ ውዱእ ማድረግ፣ አውራን መሰተር ግዴታ አይሆንም። በዑለሞች መሃል ኺላፍ አለበት። ሙሐቂቆች የመረጡት ይሄን ነው። وكذلك ልክ እንደዚሁ إذا تجددت له نعمة አዲስ ጸጋን ኒዕማን አላህ ሲሰጥ፣ أو اندفعت عنه نقمة ወይም ደግሞ አደጋን አላህ ሲያስወግድለት ሲመክትለት፣ سجد لله شكرا ለአላህ سبحانه وتعالى ሰጅደተ ሹክር ማድረግ ይጠበቅበታል። ስጁደ ሹክር ብሎ ማለት ደስ የሚለን ኸበር ስንሰማ ወይም ደግሞ ያሳስበን ያስጨንቀን የነበረ ነገር ሲወገድ ስጁድ ይደረጋል። ሐዲስ ላይ እንዳለው አቢ በክራ ባስተላለፉት ሐዲስ أن النبي كان إذا أتاه أمر يسره أو بشر به خر ساجدا شكرا لله تعالى። ነቢያችን صلى الله عليه وسلم ደስ የሚል ወሬ ሲነገራቸው ወይም ደግሞ ደስ የሚል ነገር ሲገጥማቸው ለአላህ سبحانه وتعالى ምስጋና በማድረግ ስጁድ ይደፉ ነበር ተብሏል። وكذلك ቡኻሪና ሙስሊም ውስጥ ባለው ሐዲስ መሰረት ከዕብ ብኑ ማሊክ አላህ سبحانه وتعالى ተውበቱን እንደተቀበለው ሰሓቦች ሲያበስሩት ስጁድ እንዳደረገ ሐዲስ ላይ ተዘግቧል። ልክ እንደ ስጁድ ቲላዋ ለሰጅደት አሹክርም ሙሉ ጡሃራ ላይ መሆን ሸርጥ አይደለም። ወደ ቅብላ መዞር እንደዚሁ ሙሉ በሙሉ አውራን መሰተር ሸርጥ አይደለም፣ ግዴታ አይደለም፣ ሸርጥ አይደለም። ባሉበት ሁኔታ ሆኖ ስጁድ ማድረግ ይቻላል። ሰላተ ሹክር ተብሎ የሚሰየም ነገር የለም። ይህ ሰጅደተ ሹክር ነው። ሙሉ ሰላት አይሰገድም የሹክር ሰላት ተብሎ። እነሆ ደስ የሚል ነገር ከሰማን ወይም አደጋ እንደተወገደ ከሰማን ባለንበት ብቻ ስጁድ እናደርጋለን። ሰላምታም የለውም፣ ተክቢራም የለውም። ብቻ ሄደን ስጁድ ላይ በመሆን አላህን አመስግነን አላህን አጥርተናዎችን ውዳሴዎችን ለአላህ سبحانه وتعالى አቅርበን ከስጁዳችን እንነሳለን እንጂ ሰላተ ሹክር የሚባል ነገር አስለን የለም። ይሄ ብድዓ ነው፣ ጃሂሎች ናቸው ይሄን የሚያደርጉት። እንደዚሁ አንዳንድ ሰዎች ሶላት በሰገዱ ቁጥር ሶላት ለመስገድ ያበቃኝ ጌታ ብለው ለብቻው ባዶ ስጁድ ያደርጋሉ። ይሄም ተገቢ አይደለም። وحكم سجود الشكر የስጁዱ ሹክር ሕክሙ كسجود التلاوة ልክ እንደ ስጁድ ቲላዋ ነው፣ ሱና ነው።